ዶክተር ሶስና፣ እንግዲህ አማራው ይህን ያክል በደል ሲደርስበት፣ ይህን ያክል መገፋት፣ ይህን ያክል የተቀናጀ፣ በጣም የተቀናጀ systematic፣ በተለይ በመንግስት የተደገፈ፣ ተቃዋሚውም መንግስትም አንድ ላይ የሚስማማበት አጀንዳ አማራን ማጥፋት ሆኖ ለ30 ዓመት ሲዘልቅ፣ ግን አማራው በተቃራኒው እንዳይደራጅ፣ አማራ እንደ አማራ ሲነሳም ኮርኩሞ የማጥፋት ሁኔታ ይታያል። ይህንን እንዴት ታየዋለሽ አንቺ?
እነሱ የአንድነትም የመንግስትም የሁሉም ኃይል እንዳይደራጅ የሚፈልጉበት ግልጽ ነው። ከተደራጀ ራሱን መከላከል ይችላል። ራሱን ከተከላከለ ግድያው ይቆማል። ግድያው ከቆመ ወደ የፍትህና መብትን ወደ ማስከበር እንሄዳለን ማለት ነው። ያ አቅም እንዳይኖር ሲጀመር ቀደም ብሎ I think ሁሉም እዚህ ላይ አብረውኝ ያሉት ተናግረውታል። በማኒፌስቶ ምንም አይነት መብት እንደሌለው ህዝቡ ተደርጎ ተፈርጆበታል። ጎኑ አጋር እንዳይኖረው ደግሞ በጣም በመከፋፈል እንዲጎዱ ተደርጓል ህዝቡ። ማለትም ነግረውታል፣ ቋንቋ መነጋገር ስለማይችሉ ሄደው አቤቱታ የሚጠይቁበት ቦታ የለም። ሌላው በውጭ ያለነውም ደግሞ ይሄንን ነገር ተገንዝበን በትክክሉ የደረሰውን ጉዳትና ችግር በትክክሉ ጫና ፈጥረን ማስቆም አላስቆምንም። ይሄ አንዱ ምክንያት ነው ይሄ የቀጠለበት። ሌላው ለምሳሌ አሁን እንደ ምሳሌ ልስጥሽ፣ ያለፈው ጊዜ ተከበብኩት ብሎ ጀዋር ሲል ሁል ጊዜ ሚዲያው በብዛት እውነተኛውን የአማራውን የዕለታዊ ሰቆቃ ስለማያስተላልፍ ያንን በትክክሉ የሚናገር ሰው ወጥቶ ያ የተገኘውን መረጃ በጣም ተድበስብሶ ትክክል ሆኖ ስለማይወጣ ድምፅ የሚሆናቸው ሰው የለም። ውጭ ያለው ሰው ግን፣ እኛ ውጭ ያለ ማለት ከኢትዮጵያ ውጭ ያለ ሰው በብዙ መንገድ ለምሳሌ በ UN ም በ Human Rights Watch በተለይ በሚያቀርቡት ነገሮች ላይ ትክክል ያልሆነው ነገር ሲዘገብ ይህ ነገር ትክክል አይደለም፣ የሚሆነው ያለው ይሄ ነው እያልን ደጋግመን በመናገር በዛ በኩል ልንረዳቸው እንችላለን። አንድነትም ሆነ ሌላ ሁሉ ጸረ አማራ በመሆናቸው የተነሳ እና የአማራን እልቂት በመፈለጋቸው የተነሳ ይኸው ዛሬም እንደምንናገረው ቀጥሏል። So ጥያቄሽን መልሼው እንኳን አላውቅም፣ ግን ውጭ ያለነው ስራ አለብን። ማለትም እነሱ መናገር አይችሉም፣ ውስጥ እየተጠቁ ነው። እኛ ግን መስማት ያለባቸው እንደ Amnesty International፣ Human Rights Watch፣ ሌላም አፍሪካ ውስጥም አሉ organization ኖች፣ UN አለ። እዛ ውስጥ መሰማት አለብን። ለውጥ መምጣት አለበት። ያ ነው ያለው እንግዲህ ልንረዳ የምንችልበት ዋናው መንገድ።
እስኪ እዚህ ጋር እያይዘሽ መልሽልኝ ዶክተር ሶስና፣ አማራው እንደ አማራ በመደራጀቱ የኢትዮጵያ አንድነት ይሸረሸራሉ፣ የኢትዮጵያ አንድነት ይጎዳል ብለሽ ታምኛለሽ?
እንዴት ሊሸረሸር ይችላል? ቅድም እኮ ስነግርሽ ነበር፣ ኢትዮጵያ የምትባለው ሀገር እስከዛሬ ያለችበት ምክንያት አማራ ነፍጡን አንስቶ ኢትዮጵያን ስላዳነ ነው። አማራ ነፍጡን አንስቶ በታሪክ አማራን አድኖ አያውቅም። ኢትዮጵያን ነው የሚያድነው። ኢትዮጵያ ማለት ለሁሉም እናካፍላት ሀገር ነው። አባይ ከኢትዮጵያ ትጀምራለች፣ ግን ብዙ ዓለምን ትረዳለች አይደለም? መላው ኢትዮጵያ ውስጥ ያለው አማራ በሙሉ መብቱ ነው መኖር። እኛ አብረን ተካፍለን የለመድን ሰዎች ነን። አማራ ሲድን ኢትዮጵያ ዳነች። ግን አማራን ብዙ ጊዜ ለምንድን ነው እኛ ተነጥለን ሁሌ እንደዚህ ባላረግነው? Only thing አማራ አረገ መባል የሚችለው ቅድም አለም አንስቶት ነበር። የድርቅ በመጣ ቁጥር እኔ ልጅ ሆኜ አስታውሳለሁ ሲላክ ለሰሜን ድርቅ አለ እየተባለ ወላጆቻችን ገንዘብ ሲያዋጡ፣ እኔ ይሄን ነው የማውቀው። እድሜ ልኩን የአማራ ታሪክ ማቀፍ፣ መደገፍ፣ መርዳት፣ መረዳዳት፣ መካፈል እና አማራ መዳን አለበት። ለኢትዮጵያም ህልውና ምን እንደሆነ immediate መፍትሄው ባላቅ ዋናው ነገር ሁላችን ውጭ ያለ ነው ተባብረን ይሄንን ነገር ማሳወቅ አለብን። አማራ መደራጀት አለበት። ሲደራጅ ነው የሚድነው። አማራ ሲድን ደግሞ ይሄ ሁሉ ብዙ ችግር ይሄዳል ብዬ አምናለሁ።
አመሰግናለሁ። ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ ውይይት እያደረግን እንገኛለን። ሞገድ የአማራ ቀስቃሾች ስብስብ የውይይታችን አካል ነው። በአማራ ላይ እየተፈጸመ ያለው ዘርፈ ብዙ ዘር የማጥፋት ሁኔታ እንዴት ይታያል፣ ወደፊትስ ምን መደረግ አለበት በሚሉ ጉዳዮችን በርካታ ሀሳቦችን እያነሳን እንገኛለን። ዶክተር አብይ፣ ወደ አንቺ ነው የምመጣው። እንግዲህ አሁን እነሱ ያነሷቸው ሀሳቦች አሉ። ምናልባት አማራው ለምን እንዳይደራጅ ይደረጋል? ሌሎች ድርጅቶችስ፣ በተለይ በኢትዮጵያ አንድነት ስም የተደራጁ ድርጅቶች አማራው ሲደራጅ እንደ ጠላትነት ወይም ደግሞ እንደ ክፋት ለምን ያዩታል? ሌላውን ከሌላው ጋር ይሰራሉ፣ ከሌላው ከኦሮሞ ጋር የተደራጁ ኃይሎች ጋር ይሰራሉ፣ ከትግራዮች ጋር ይሰራሉ። ግን አማራ ሲደራጅ እንኳን ለመስራት ይቅርና accept ለማድረግም ብዙ ብዙ ጊዜ ይቃወማል፣ ሲቃወሙ እናያለን። እና ይህንን ሀሳብ ታነሽልኝና በዓለም አቀፍ ደረጃስ አማራው የዘር ማጥፋት ተፈጽሞበታል ተብሎ ለማሳመን በተለይ በውጭ መንግስታት በድርጅቶች ከባድ የሆነበት ሁኔታ ከዚህ ጋር ይያያዛል ወይ? በተለይ መሰረታቸውን ውጭ ሀገር ኖረው በተቃውሞ ዘርፍ ያሉ፣ በተመሳሳይ ደግሞ የአማራን አንድነት ወይም የአማራ መደራጀት የማይፈልጉ አካሎች የበተኑት ወሬ ሳለ ወይ? ወይም ደግሞ አማራ ጨቋኝ ነው የሚለው በውጭ ሀገር መንግስታት እንዲሰማ አድርገውታል ወይ? ሀሳቤን እንደተረዳሽ ተስፋ አድርጋለሁ።
እሺ፣ እንግዲህ የመጀመሪያውን እንዴት አድርጌ መሰለሽ የምመልስልሽ፣ ሲጀመር የህወሀት መንግስት ከመጣ አንስቶ፣ ከዛም በፊት በማኒፌስቶ ማለት ነው፣ ሲጀመር የአገሪቷ በዘር ነው እንጂ በዜግነት የተመሰረተች የፌዴራሊዝም የላትም። ያለው የጎሳ እና የብሔር ፌዴራሊዝም ነው። ሲጀመር እነዚህ ጠያቂ ሰዎች አማራውን ለምን ዛሬ በአማራነት ትደራጃለህ፣ ይሄ ዘረኝነት ነው ከሚሉ ለምንድን ነው ይሄንን የጎሳ ፌዴራሊዝምን ሲጀመር ዋናው የሀገሪቷ ጠንቅ፣ የህዝቡ ጠንቅ፣ የአማራውና የሌላውን በዳይ ማን ነው? የአገሪቷ ህገ መንግስት የተባለው ነው። Okay፣ ያንን ህገ መንግስት ለምን ይሄ ሆነ ብለው እንደመሞገት እየተገደለ ለ30 ዓመት የኖረውን ህዝብ፣ ደሃውን አማራ አሁንም እየተቀጠቀጠ ያለውን ለምንስ ለምን ትደራጃለህ ይሉታል። እውነትስ ይሄንን እኮ በአማራው ላይ የደረሰውን ስቃይና ሰቆቃ ለማወቅ የግድ አማራ መሆን የለበትም። ሰው መሆን ነው የሚያስፈልገው። አንድ ሰው ምን ተፈጠረ የሚለው ገሃድ ነው። ማንም ሰው የሚያየው ነው። ዓለም ያወቀው ነው። የተናገርነው ነው። ስለዚህ ያንን የጎሳ ፌዴራል አንቅሮ እንደመጣል አማራውን ገና ለገና አማራው ከተደራጀ ለእኔ ይቀርብኛል የሚሉ ነው የሚመስለኝ። ምክንያቱም ምንድነው፣ አማራው በአማራነት ከሄደ እነ አንድነት ነን የሚሉ፣ እነ ኢትዮጵያ ነን የሚሉ የሚቃርሙበት፣ የሚያደራጁበት፣ የሚያሰባስቡበት ገንዘብ ሁሉ የሚመጣው እኔ እስከማውቀው ጊዜ ድረስ ለምሳሌ በአሜሪካን ሀገር እንትን ብትይ በብዛት ገንዘብ የሚያዋጣው አማራው ነው። በብዛት የሚሰጠው አማራ ነው። ኢትዮጵያ ስትባል ሆ ብሎ የሚሄደው አማራ ነው። ኢትዮጵያ ሲባል የሚዘፍነው አማራው ነው። እና አሁን አማራው በስተመጨረሻ አይ አሁንስ ነቃሁኝ ብሎ ባኖ አማራነት መጀመሪያ ራሱን ችሎ እንደሌላው ሁሉ ይውጣ ሲባል ይሄ ዘረኝነት ነው ማለት ይሄ የማይገባኝ ነገር ነው። I think ተቀባይነትም ደግሞ አያስፈልገውም። ተቀባይነትም መኖር የለበትም። ልክ ጉራጌው በጉራጌነቱ፣ ኦሮሞው በኦሮሞነቱ፣ ሌላው በሌላነቱ፣ ወላይታው በወላይታይነቱ ተደራጅቶ አገሪቷን እንደዚህ ስንጥቅጥቅ ለማድረግ እንደሚመኘው ሁሉ አማራ ደግሞ በአማራነቱ ተደራጅቶ ራሱን ማዳን አለበት። ያልተደራጀ ሁልጊዜም ይፈጃል። ይኸው ያየነው ነው፣ የምናየው ነው። ያልተደራጀ ታሪኩ ይጠፋል፣ ይኸው ስሙ ይጠፋል። የምናየው ነው። አማራ የሰራትን ሀገር፣ የሰራውን ታሪክ፣ የሰራውን ጥሩ ነገር የሚክዱት፣ የሚያዋርዱት አማራ ነኝ ብሎ በአማራነቱ ስላልተደራጀ ብቻ ነው። ልክ አባታችን ፕሮፌሰር አስራት ወልደየስ ጀምረው አስጀምረውት እንደነበረው ጊዜ አማራ ማንኛውም በራሱ ብሔር በተደራጀ ጊዜ በዛን ጊዜ ጀምሮ አማራው በአማራነቱ ቢደራጅ ኖሮ መመከት ይችላል፣ ለወገኑ መቆም ይችላል። ምድሩን፣ ንብረቱን፣ ልጆቹን ማንነቱን አያጣም ነበር። አሁን ያንን ሁሉ አጥቷል እና አሁን አማራው በስተመጨረሻ ልደራጅ ሲል አይ አይሆንም የሚሉ የራሱን ጥቅም እንነጠቃለን፣ ጥቅማችን ይቀርብናል ብለው የሚያምኑ ናቸው። አንድ የሚቀጥለው ጥያቄሽ ላይ ብዙ ዘርፈ ብዙ ነው መልሴ፣ ግን አጠር አደርገዋለሁ። ለምንድን ነው ይሄ ሁሉ የአማራ ሰቆቃ በ30 30 40 50 ዓመት የተፈጠረው? ዓለም ለምን አልተቀበለውም? ዓለም ለምን አልሰማውም? ለሚለው ከ30 ዓመት ያለውን ልመልስልሽ። በ30 ዓመት ውስጥ እነ የ TPLF ን ማኒፌስቶ ይዘው የገቡ ወገኖቻችን፣ የምኒልክን ቤተ መንግስት የአማራውን ንብረት የተቀበሉ ዘመዶች ወገኖቻችን ማለት ነው። እነሱ ልክ እንደገቡ ምንድን ነው ያደረጉ? አማራው ቦታ እንዳይኖረው በውጭ መንግስታት ያሉትን የስፍራዎች እና የመንግስት ስራዎች በሙሉ ምንድን ነው ያደረጉት? ወደ አንድ ብሔር አሸጋገሩ። የውጭ ጉዳይ ሚኒስቴሮች እነሱ ሆኑ ወይም የነሱ ተቀጣሪዎች ሆኑ። የ United UN ውስጥ እነሱ ሆኑ። ስለዚህ እኔ አይ ቆይ እስቲ ይሄ ነገር ሰው ብቻ ስለሆንኩ፣ ኢትዮጵያ ብቻ አማራ ስለሆንኩ ይሄ ነገር እየሆነ ያለው ጥሩ አይደለም፣ ትክክል አይደለም ብዬ ይዤ የሚሄደውን አቤቱታ እዛው ላይ አፍነው አሸማቀው እዛው ላይ የትም ሳይደርስ ይጥሉት ነበር። ምናልባት አሁን ትንሽ የተከፈተ ነገር ሊኖር ይችላል። ወደፊት ምናልባት የምናያቸው ነገሮች ሊኖሩ ይችላሉ። ግን ባለፉት 30 ዓመቶች ውስጥ የተፈጠረው በቀላሉ ይሄ ነው። የትም እንዳንሄድ አንድ ብሔር ጥፍንግ አድርጎ ይዞ በአጠቃላይ አማራው እንዳይንቀሳቀስ አድርጎ ጉሮሮ ላይ በውስጥ ቆሞ ስለነበረ አማራው በዚህ ሁኔታ ነው ያልተሰማለት፣ ሮሮ ያልታወቀለት። የኔ አስተያየት እሱ ነው። አመሰግናለሁ።
አመሰግናለሁ ዶክተር አብይ። ናንሲ፣ ያንቺስ ሀሳብ ምንድን ነው? በተለይ አማራው ሲገደል አማራ ሞተ ብሎ ለመናገር አፋቸውን የሚይዛቸው በጣም ብዙ የተደራጁም በግለሰብም ደረጃም በሚዲያም ደረጃ ያሉ ብዙ አሉ። እውነት አማራው ተገደሉ ብሎ መናገር ኢትዮጵያዊነትን መካድ ነው? ከዚህ አንጻር የሚናገሩ ሰዎች ጋር አንቺ ያለሽ ሀሳብ ምንድን ነው?
I think እንደኔ ሀሳብ የማስበው ሰው መሆን ብቻ በቂ ነው። አማራው ተገድሏል፣ ተጨፍጭፏል፣ የምናውቀው ነው። ሲፈናቀል የኖረ ነው። ሌላው ሀቅ ግን ለአማራው አማራነቱና ኢትዮጵያዊነቱ ተምታቶበት አያውቅም። የአማራው ብሔርተኝነት ወይም አማራው እንደ ዘር እንደ ነገድ ልደራጅ ብሎ መጠየቁ እንደ ሌሎቹ ካርታና ሰንደቅ ዓላማ ተሰርቶላቸው አንቀጽ 39 ተሰጥቷቸው አገር እንዲከፍል የተነሳ ህዝብ አይደለም። ብሶት የወለደው ነው። ከ50 ዓመት በላይ ደርግ ቢመጣ ኢህአፓ ብሎ የጨፈጨፈው፣ ከዛም በኋላ ከ1972 በኋላ ከወልቃይት ራያ ውስጥ፣ መተከል ውስጥ፣ ደራ ውስጥ፣ ሀረር ውስጥ፣ ሶማሌ ውስጥ የሚገደለው አማራው ነው። ይሄ ሁሉ ሲሆን ከኢትዮጵያዊነት ማማ ላለመውረድ በጣም በጣም የጣረ ህዝብ ነው። አንዳንዱ ባለማወቅ የወረደ ወይ የዘቀጠ ወይ የጠበበ እየመሰለው አይቶ እንዳላየ ሆኖ በዝምታ ሲያልፍ ኖሯል። አንዳንዱ ደግሞ በፍርሃት ታንቆ፣ ምክንያቱም በደርግ ጊዜ በተለይ ከቀይ ሽብር በኋላ በማህበረሰቡ ውስጥ ፍርሃት እንዲያድር ተደርጓል። ያንን ፍርሃት ደግሞ ሌላ አንድ ከፍታ የወሰደው ደግሞ ኢህአዴግ ነው። የሚያስራቸውን ሰዎች የኢሰብአዊ የሆኑ ነገሮችን እየፈጸሙ በተለይ የአማራ ልጆች እንዳይወልዱ እየተደረገ በጣም የሚያስከፋ ነገር እየተሰራባቸው፣ አንድ በታሪክ በኩል ያሸማቅቋቸዋል፣ በዳዮች ናቸው ይላል። በሌላ በኩል ቀና ብሎ አይ አይደለንም ብሎ ሊመልስ የሚፈልገውን ያስራሉ፣ ያኮላሻሉ፣ ይደበድባሉ፣ ደብዛውን ያጠፉታል። ያም ብቻ አይደለም፣ በትምክህተኛ ነህ ነፍጠኛ ነህ እየተባለ ቅስሙ እንዲሰበር የተደረገ ማህበረሰብ ነው። ስለዚህ ያ ማህበረሰብ ይህንን ሁሉ እያየ ለመደራጀት መጠየቁ አንደኛ ያለፈበት መንገድ እንደ 50 ዓመት ማለት እኮ ግማሽ century ነው፣ ግማሽ ምዕተ ዓመት ነው። ያውን ሁሉ ያለፈበትን መከራ አንገቱን እንዲደፋው ፍርሃት በውስጡ እንዲያድር ተደርጎበት የነበረ ትውልድ ነው ብዬ ነው የማስበው። ሌላው ግን ሰምቶ ወጥቶ አማራው ሊደራጅ ሲል ዘረኛ ነው የሚለው፣ እኔ አንድ ዶክተር አብይ እንዳለችው ጥቅም አለው፣ ጥቅም የሚፈልግ ነው። ሁለተኛው ግን የሚሰሩትን ስራ ለመቀጠል የግዴታ ግባቸውን የአማራውን የዘር ማጽዳት ዘመቻቸውን ከግብ ለማድረስ የሚያስፈልጋቸው ምንድን ነው? የአማራው አለመደራጀት ነው። በዚህ ሰዓት ይሄ ሁሉ አማራ በዘርፈ ብዙ በሆነ ስልታዊ በሆነ መንገድ አማራው እየተበደለ አማራው አይደራጅ ማለት በእኔ አመለካከት እብደት ነው። ያንን የማይደግፍ አካል ቢኖር የራሱ የሆነ ልዩ ድብቅ የሆነ ተልእኮ አለው ብዬ ነው ማስበው። በሁለተኛው ጥያቄሽ የውጭ ሀገራት ለምን ለአማራው ሮሮ ጆሮ ዳባ ልበስ አሉ ለሚለው እኔ የማይበት ደግሞ ሌላ ለየት ያለ አመለካከት አለኝ። ማንኛውም የውጭ ሀገር በአንድ ሀገር ጣልቃ ውስጥ ሲገባ የራሳቸውን ፍላጎት ይዘው ነው የሚመጡት። ለአማራው ጎን ብንቆም ወይ ከአማራው ጋር ጎን ብንቆም ምን ልናጣ እንችላለን? ስልጣን ላይ ያለው ምን ሊወስድብን፣ ምን ሊያሳጣን ይችላል የሚሉትን ነገሮችንም የሚያዩት አለ። ላለፉት 30 ዓመታት በተለይ ከ2001 የአውሮፓውያን አቆጣጠር በኋላ የ anti terrorism የአሸባሪ ህጎች ከወጡ በኋላ፣ የምዕራባውያን ሀገራት አፍጋኒስታንም ኢራቅም ጦርነት ከገቡ በኋላ፣ እነ ዳአሽ ወይም ISIS የሚባሉት እነሱም ሲመጡ እና አልሸባብ ሶማሌ ሲመጡ ያንን አጋጣሚ በመጠቀም በወቅቱ የነበረው የኢትዮጵያ መንግስት የምዕራባውያን መጠቀሚያ ሆኖም ነበረ። ገንዘብ ይሰጣሉ፣ ያስታጥቃሉ፣ ያንን አሸባሪ ዝም እንዲልላቸው። ያን እስካስቀጠለ ድረስ በሀገሪቷ ውስጥ ለተደረገው ኢሰብአዊ ድርጊት፣ የዘር ማጥፋት አይናቸውን ጨፍነው ሰምቶ እንዳልሰሙ አይተው እንዳላዩ ሆነው ነበረ። አሁን ግን በውጭ ያለነው አማራዎች እየሰራን ነው። ለውጥም ወደፊትም ደግሞ የበለጠ እንሰራበታለን፣ ለውጥ እናመጣለን የሚል እምነት አለኝ። አብዛኛው የአማራ ልጆች በልማት፣ በሕክምና፣ በተለያየ መስክ ነው የተሰማራ ነው እና ይሄ አዲስ ለዘመናት ከዲፕሎማሲ ስራ ተገልሎ የነበረን አካል ነው ወደ ዲፕሎማሲ እየመጣን ለህዝባችን ድልድይ ለመሆን እየሰራን ያለ ነው እና የኔ ምላሽ ይህን ይመስላል። ሰላም።
አመሰግናለሁ ወይዘሮ ናንሲ። እንግዲህ ብዙ ሀሳቦችን አንስተናል። ብዙ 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 ሀሳቦችን አንስታችኋል። ለምን አማራው እንዲደራጅ አይፈለግም? ለምንስ በውጭ ሀገር ድምፁ እንዳይሰማ አደረገ የሚለውን ሀሳቦች አንስተናል። ምናልባት ከዚህ ጋር ተያይዞ አቶ አደም መጥቀስ መጨመር የምትጨምረው ነገር ካለ መጨመር ትችላለህ። ግን ከዛ ጋር ደግሞ አያይዤ ተስፋና ስጋት ይታየኛል። ተስፋው ልክ እንደናንተ አይነት ስብስብ መነሳሳቱ እጅግ በጣም በምሁራን የታገዘ፣ በተለይ ደግሞ በዓለም አቀፍ ደረጃ ህዝብ የቀረበ ነው። ወደ ድምፅ እንዲሰማ የዘር ማጥፋት እየተፈጸመ ነው የሚለውን ለዓለም ለማሳወቅ ቅርብ ናችሁ፣ ከሌላው በተለይ ኢትዮጵያ ውስጥ ከሚኖረው ሰው ቅርብ ናችሁ። እሱ ተስፋ ነው። ስጋት ደግሞ ምንድነው? አሁን እየተፈጠረ ያለውን ነገር ስናየው በተለይ አሁን ልክ ድምፃዊ ሀጫሉ ተገደለ የሚለውን ነገር ብዙዎች ሲሰሙ ያሳዝናል። ማንም ሰው መገደል የለበትም። ግን ከዛ ተያይዞ ምን ያህል ምንድነው ደግሞ የሚደርስብን ያላለ አማራ፣ በተለይ አማራው ጋር የሚደርሰው ግፍ የገባው ሰው ደግሞ ምን ይደርስብን ያላለ ያልሰጋ የለም። ይህ ስጋት እንዳለ ነው። አሁንም ሌላ ነገር happen ቢያደርግ ያንን ምክንያት እየተደረገ ምን ያህል ሰው ይጎዳ ይሆን፣ እስከ መቼስ የሚቀጥለው ነገር የሚለው ያሳስባል። ይህንን ስጋት እንዴት ትመለከተዋለህ? ከጠየቁ ጥያቄዎች ጋር አያይዘህ እንድትነግረኝ ነው። ተስፋና ስጋት የሚለውን ያያዝኩት ለዛ ነው። ግን እነሱ ባሉት ጋር የምጨምረው ነገር ካለ ደግሞ ሀሳብን መስጠት ትችላለህ።
አመሰግናለሁ በድጋሚ። እንግዲህ እህቶቼ ዶክተር አቢና ወይዘሮ ናንሲ በደንብ አድርገው ገልጸውታል። ለምንድን ነው በውጭው ዓለም እንዲሰማ የአማራው የ genocide ወይም ደግሞ የዘር ማጥፋት ወንጀል እንዳይሰማ የሚፈለገው ለምንድን ነው? እንደገና ደግሞ አማራው ቢደራጅ ለኢትዮጵያ ስጋት ይሆናል የሚል ጥያቄና ከዛ ባሻገር ደግሞ እንግዲህ ሶስት ጥያቄ መሆናቸው ነው። በሶስት ከፍዬ ነው የማያቸው። መጀመሪያ እንግዲህ አማራው አሁን አይደለም የዘር ማጥፋት ወንጀል እየተፈጸመበት ያለው ወይም ደግሞ የጀመረው። እንግዲህ ከ1972 ጀምሮ ወያኔዎች ጫካ ውስጥ እያሉ ጀምሮ የወልቃይትን፣ የጠገዴን እና የጠለምት፣ የሰቲትን ህዝብ ደብዛውን በማጥፋት ከመሬቱ በመንቀል ብዙ ነገር ተደርጎበታል። እሱም ማስታወስ ይቻላል። ነገር ግን አሁን በአጠቃላይ ያ ሁሉ ከመጀመሪያ ጀምሮ የነበረው ጭፍጨፋና የዘር ማጥፋት እስካሁን ድረስ እንደቀጠለ፣ ይህን ነገር ደግሞ የዘር ማጥፋት ነው ወይም ደግሞ genocide ነው ብሎ ለውጭ ዓለም ማሰማት ያልተቻለው ለምንድን ነው የሚለው ወይም ደግሞ እንዳይሰማ ያደረገው ምንድን ነው ምክንያቱ የሚለው፣ አንደኛ አማራው እንደ አማራ ሆኖ ጠንክሮ አለመደራጀቱ ነው። ጠንክሮ አለመደራጀቱና በውጭው ዓለም በተለያየ የውጭ ሀገር ተቋማት፣ የ international ተቋማት ላይ የሚሰራው አማራ፣ ተማረ የሚባለው intellectual ኡ ብዙ እስካሁን ድረስ አማራው ይሄን ያክል በደልም ሲደርስበት እንደ አማራ መቆም ሳይሆን እንደ ኢትዮጵያ ነው የሚቆመው። ኢትዮጵያዊ ሞተ ነው የሚባለው፣ የሚያሳውቅለት የለም። Really በእርግጥ የውጭው ዓለም የአማራው ጭፍጨፋ፣ የአማራው የዘር ማጥፋት ሁኔታ ሳይሰማው ወይም ደግሞ ሳያውቀው ቀርቶ አይደለም። ያው ነገሩን cause ኡን ይዞ የሚያቀርብለት ስለሚፈልግ ብቻ ነው። ስለዚህ እነዚህ አንደኛ አማራው በአማራነቱ ባለመደራጀቱ ነው። ሁለተኛው ጉዳይ ያው የውጭ ማህበረሰቡም ኢትዮጵያን ከታሪካዊ ዳራው ስንነሳ ኢትዮጵያን የመሩት ወይም ደግሞ የቅኝ ግዛትን ቀንበር የሰበሩት አጼ ምኒልክ ከአማራ ነው የወጡት የሚል ብዙ ቁጭትና እንትን ስላላቸው፣ እንትን regression ስላላቸው ወይም ደግሞ ጸጸት፣ አማራው አሁንም የአማራው ጉዳይ፣ የአማራው በደል ወይም ደግሞ አማራው በደሉ እንዲሰማለት ከተደረገ፣ የአማራው ወደ ስልጣን እንዲመጣ ከተደረገ ምናልባት የእነሱ የሚፈልጉትን puppet አድርገው የሚያስቀምጡትን አማራው በዛ ደረጃ ወርዶ እንደማይታዘዝላቸው ስለሚያውቁ አማራው እንዲጠፋና ሌላውን ደግሞ እንደፈለጉ እንዲያዙትና እንደፈለጉ እንዲያደርጉት ስለሚፈልጉ ነው። አማራው ህዝብ እንዳይደራጅ፣ ቢደራጅ ለኢትዮጵያ ስጋት ይሆናል የሚለው ደግሞ ሌላው ጥያቄ የአማራ ህዝብ፣ እኔ አሁን አማራ ነኝ ስል ኢትዮጵያዊ ነኝ እያልኩም ነው። አማራ ነኝ ስል አማራ ብቻ አይደለም። አማራ ነኝ ስል አማራ ደግሞ መለያ አለኝ። ለምሳሌ አማራ ሙስሊም፣ አማራ ኢትዮጵያዊ። ስለዚህ በአማራነት መደራጀት ለኢትዮጵያ ስጋት ይሆናል። እንቆቅልሽ እኮ ነው። ምክንያቱም የፌዴራል ስርዓቱ የህገ መንግስቱ በጎሳ ፌዴራሊዝም የተዋቀረ ሆኖ እያለ፣ ብሔር ብሔረሰቦች ናቸው ኢትዮጵያን የፈጠሯት እያለ እያለ ለአማራው ብቻ ተለይቶ በብሔር አትደራጅ፣ ለኢትዮጵያ ስጋት ነህ የሚል፣ አንደኛ አማራን በሁለት ደረጃ መክፈል ይቻላል። ስልጣን ላይ ያለው አገዛዝና በአንድነት ኃይል ያሉት አካላት የሚባሉት፣ አንድነት ስማቸው ነው አንድነት ኮርስ፣ በአገዛዙ ላይ ያለው አካላት እስካሁን የፈጠረው በአማራ ላይ በመንግስት መዋቅር ስር የፈጠረው በደልና ግፍ፣ የፈጠረው ጭፍጨፋ፣ አማራ ላይ ያደረገው የዘር ማጥፋትና የዘር ማጽዳት ወንጀል ተጠያቂ ይሆናል። ሌላኛው ሁለተኛው ደግሞ በተቃዋሚ ጎራ ያሉት የአንድነት ኃይል የሚባሉት፣ ራሳቸውን አንድነት ኃይል ነን ብለው የሚጠሩ ግን ያልሆኑ፣ ሲመዘኑ ወደዛው ወደ ጎሳቸው እየቀረቡ በጎሳቸው አካባቢ የተሸጎጡ የተከለሉ፣ አማራውን ግን የሚፈልጉት በሱ ትከሻ ላይ ተንጠላጥለው ወደ ቤተ መንግስት፣ ወደ ምኒልክ ቤተ መንግስት ገብተው ስልጣን ለመያዝ የሚፈልጉ ስላሉ፣ ስለዚህ አማራው ዋነኛ የፖለቲካ፣ የገንዘብ፣ የሁሉ የሎጂስቲክ፣ በአጠቃላይ አማራው ኢትዮጵያ ሲባል ኢትዮጵያን ስለሚወድ፣ ለኢትዮጵያ ቀናኢ ስለሆነ፣ ኢትዮጵያ የአያቶቹና የቅድመ አያቶቹ አጥመ ርስት፣ የአጥማቸው ርስት ስለሆነች፣ በአጥማቸው በአጥንታቸውና በደማቸው የተገነባች ስለሆነች፣ ኢትዮጵያ ሲባል ለኢትዮጵያ እንሳሳለን ሁላችን። ኢትዮጵያ ስትባል ኢትዮጵያ እንዳትፈርስ፣ ኢትዮጵያ እንዳትጎዳ ይባል። ግን እነዚህ ሰዎች ደግሞ የሚፈልጉት አማራውን ለራሳቸው የስልጣንና የፖለቲካ ጥቅም ማግኛ መሰረታቸው ስለሆነ አንድ እሱ። ስለዚህ አሁንም ስጋቱን ደግሞ ወደ ስጋቱ ብሄድ፣ ስጋቱ ለምሳሌ በሀጫሉ ጃዋር ተከበብኩ ሲል በትሩ የሚያርፈው አማራው ላይ ነው። እንትና ጀዋር የተጣላው ከመንግስት መዋቅር ጋር ነው። የመንግስት መዋቅር ከበበኝ ነው ያለው። አማራው ምንድን ነው አሁን? አማራው የሚመራውም በዚህ ሰዓት ኦሮሞ ነው እያሉ ነው። መሪዎቹ ራሱ ኦሮሞ ነኝ እያሉ ነው አይደል? ነገር ግን ጀዋር ራሱ እርስ በራሳቸው ሲጣሉ አማራው ተጠያቂ የሚሆንበት፣ ሌላም ደግሞ በራሳቸው በኦነግ ሸኔ ወይም ደግሞ በራሳቸው በኦሮሞ ኃይሎች የተገደለውን ሀጫሉ ሁንዴሳን፣ አርቲስት ሀጫሉ ሁንዴሳን ተከትሎም የመጣው ገፈት ቀማሽ የነበረው አማራ ነው። ወይም ደግሞ አማራና አማራ መሰል። በእርግጥ አማራው ያው ዋነኛ target ነው። ሌሎችም እንደተገደሉ ሌሎችም እንደተጎዱ ይሄንን የምንክደው ሀቅ አይደለም። እኛ አንክድም፣ ተጎድተዋል። ግን ዋነኛ target ኡ አማራ ነበር። ስለዚህ አሁንም ይሄን ስጋትና ፍርሃት እንዴት ነው የምናስወግደው የሚለው፣ እኔ ጥሩ አባባል አለ የሞረሽ ወገኔ የአማራ ድርጅት የሚናገረው የነበረው፣ ያልተደራጀ ተፈጀ፣ ያልመከተ ተፈነከተ። ይሄ ነገር በምንም ብናሽሞነሙነው፣ ምንም ብናረገው፣ በየትኛውም መልኩ ብናየው፣ አማራው እንደ አማራ ተደራጅቶ ራሱን መጠበቅ ካልቻለ መንግስትም የለውም፣ የሚጠብቀው መንግስትም የለውም፣ የሚከላከልለት ኃይልም ህግም የለም። ስለዚህ ከፈጣሪ በታች ለአማራው ያለው በኢትዮጵያ ውስጥ መንግስት አይደለም፣ ህግ አይደለም፣ ማንኛውም መዋቅር የመንግስትም ሆነ የግል መዋቅር ወይም ደግሞ የ international community ም አይደለም። ራሱ ተደራጅቶ አቅም ፈጥሮ መመከት፣ ተደራጅቶ መመከት ሲችል ብቻ። ስለዚህ ሞት አይቀርም። እንግዲህ ምንድን ነው አባቶቻችን ሲተርቱ ምን ይላሉ? ዘጠኝ ሞት መጣ ቢሉት አንዱን ግባ በለው ነው። ስለዚህ መሞታችን አልቀረም። የምንሞተው ግን በምክንያት መሆን አለበት። ያለ ምክንያት መተን አንገታችን እየተቀላ፣ አይናችን እየተጎለጎለ፣ በእንደዚህ አይነት ሰቆቃ ውስጥ ለስንት ዘመናት፣ ለ40 ዓመታት፣ አሁን ከ72 ዓመተ ምህረት ጀምሮ ለ40 ዓመታት የአማራው ሰቆቃ እንደቀጠለ፣ በመሀል ሀገር ለምሳሌ ከ1983 እስከ 87 ዓመተ ምህረት በአዲስ አበባ እና በሸዋ አካባቢ ያለውን አማራ በስም ዝርዝር፣ እዚህ በስም ዝርዝር አለ። ለምሳሌ 196 በስምና በአድራሻ ያሉ የተገደሉ ናቸው። 44 ደብዛቸው የጠፋ ናቸው። በዚህ በመሀል ሀገር አዲስ አበባ እና ዙሪያው ያሉት፣ በደብረ ብርሃን አካባቢ፣ በዚህ በሸዋ ያሉ ወደ 45 የሚሆኑት ደግሞ የተሰደዱ ናቸው። እንግዲህ በእነዚህ በ4 ዓመታት ብቻ አስቡ። ስለዚህ ይሄንን ነገር አማራው በዚያን ጊዜ ብሔር ብሔረሰቦችን አደራጅቶ ወያኔ ወይም ደግሞ የዚህ የብሔር ፌዴራሊዝሙ የ TPLF መር መንግስት የነበረው ይህንን ነገር ሲያደርግ አማራው እንግዲህ አባታችን ፕሮፌሰር አስራት ወልደየስ መአድ ብለው፣ መአድ የብሔር ድርጅት አይደለም። አሁን ብዙ ሰው መአድ የብሔር ድርጅት ነው ይላሉ። አይደለም። አማራው እሳት የማጥፋት ዘመቻ ነበር ያደረጉ። መአድን እንትን ብለው ያንን ኃይል፣ ያንን ጭፍጨፋ በበደኖ በአርባ ጉጉ ያለውን አጥፍተዋል። አሁን እንደዚህ አይነት ኃይል መፍጠር ካልቻልን አሁንም የሚቀጥለው የታረዱ መቀጠል ስለሆነ ተደራጅተን መክተን ማሳየት መቻል አለብን የሚል አስተያየት ነው ያለኝ። አመሰግናለሁ።
በጣም አመሰግናለሁ አቶ አደም ለሰጠኝ ሀሳብ። እንግዲህ 30፣ 40፣ 50 ዓመት ስናየው አማራው ጋር ያልተፈጸመ ነገር የለም፣ ያልተፈጸመ ግፍ የለም። ከኢትዮጵያ አንጻር፣ ከኢትዮጵያውያን አንጻር ብቻ ሳይሆን እኔ ዓለም ላይ እየተፈጸሙ ካሉ ግፎች ውስጥ አማራው ላይ ያልተሞከረ የለም። እኔ በኢትዮጵያ ውስጥ ታርዶ ኩላሊቱ የሚበላበት አማራው መተከል ቤንሻንጉልና ምናምን ክልል የሚባለው መተከል ዞን ውስጥ አማራው እየታረደ ኩላሊቱ ይበላል፣ አይኑ ይወጣል። በሻሸመኔ እጅግ በጣም አሰቃቂ ሁኔታ ነው ያየነው። በኢትዮጵያ ውስጥ አማራዎች ብቻ ናቸው ተማሪዎች ታግተው ጠፍተው ለ10 ለ11 ወራት የትም ምንም ሞተዋል አልተባሉ፣ ተገኝተዋል አልተባሉ፣ ምንም ያልተባሉት አማራዎች ናቸው። ከዚህ አንጻር ስናየው ወደፊት የሚመጣው ስጋት ምንድን ነው? መፍትሄውስ ምንድን ነው ብለሽ ታስቢያለሽ ዶክተር ሶስና?
እሺ፣ አመሰግናለሁ። አዎ፣ በጣም ያሳስባል። የሁሉ የተባለው እስካሁን እለታዊ አሁንም እየተነጋገርን እርግጠኛ ነኝ መተክልም ኢሉባቡርም ሁሉ ቦታ አንድ ሰው እየተሰቃየ፣ እየታረደ፣ እየሞተ ነው እና ይሄ በጣም አስቸጋሪ እና አሳሳቢ ነው። እንግዲህ አንድም ምናልባት ሌላ አገሮች ተመሳሳይ ነገር ሲያጋጥማቸው ምን አረጉ ብለን ካሰብን መቆም አለበት። መጀመሪያ መቆም አለበት፣ መቆም አለበት። እስከዚህ መቆየት አልነበረበትም። በየደቂቃው እየሆነ መሆኑን ደግሞ ማስቆም አሁንም ውስጥም ያለው መደራጀት አለበት ህዝቡ። አንዴ ስንደራጅ ምንም ቢሆን ትንሽ መመከት ይቻላል። ነገር ግን ይሄ በየዕለቱ በየደቂቃው የሚሆነው ነገር በትክክል አብሮ አጋር ሆኖ መስራት የሚችሉ ኢትዮጵያውያኖች ተባብሮ መስራት መጀመር አለባቸው። ማለትም እንግዲህ United Nations ይሄ ነገር መሆን የለበትም፣ ሁሉ ሰው መብት አለው፣ ሉዓላዊነት ሀገር አለው፣ ሀገሩ የሰው ህዝብ መብት መጠበቅ አለበት ይላል። ማኒፌስቶ ስለሌለን፣ ህገ መንግስት ስለሌለ እኛን የሚያካትት እና የሚወክል መሰረታዊ የሆነ ችግር አለ። አንደኛ ነገር እስከማውቀው ድረስ ሰው አፓርታይድ በራሱ ሰው ላይ አያረግም። ነገር ግን ኢትዮጵያ ውስጥ እንግዲህ በብሔር የተነሳ ስለተፈጠረ ችግሩን በጣም እየተራዘመና እየተጓተተ እንዲሄድ አድርጓል። ማለትም ከውጭ የመጣ ሰው አይደለም፣ ውስጥ ያለው ሰው ነው ሰውን የሚጨርሰው ያለው። ውስጥ ያለው ሰው ሰውን ሲጨርስ ደግሞ ውስጥ እርስ በርስ እንነጋገራለን እንጂ ለውጭው ለዓለም ከምንናገረው ነገር ውስጥ አንድ ወይ ሁለት አጋር ይበቃል። ብዙ ነገር ለውጥ የሚመጣው ከብዙ ሰው ሳይሆን ያ መሰማት ሲጀምር ነው። ያ መሰማት ሲጀምር ደግሞ ምን ይሆናል? በትብብር አንድ ቦታ ላይ ደርሰን እርቅ ወይንም አንድ አይነት ተባብሮ genocide የሚቆመው ከውስጥም ያለው ሰው እምቢ ሲል ከውጭም ያለው ሰው ይሄ የኔ ኃላፊነት ነው፣ እዛ የምትታረደዋ ልጅ፣ እዛ የጠፋችዋ ልጅ ልጄ ናት፣ እህቴ ናት ብለን አምነንበት ያንን ነገር የምናስፈጽምበት መንገድ ሲኖር፣ ያንን ደግሞ ማድረግ የምንችለው አንድ በተናገርናቸው ተቋማት፣ ግን ሌላው ብዙ ኢትዮጵያኖች አሉ፣ ብዙ አማራዎች አሉ፣ በ Europe ም በአሜሪካንም። ኃላፊነታችን ነው ይሄ ነገር እንዲቆም ማድረግ። ብዙ አይፈጅም። በደንብ መናገር እና ይሄ ነገር አሁን የሚደረጉትን ድርጊቶች በደንብ ተጽፈው ተነግረው የሚሄዱበት መንገድ ይፈጠራል፣ እየተፈጠረም ነው። ያ ነገር መደረግ አለበት። ያ አንዱ ዘርፍ ነው። ሌላው ኃላፊነቱን መውሰድ ብቻ ሳይሆን ለምሳሌ አሜሪካ ሀገር ውስጥ በመንግስት ውስጥ ራሱ የሆኑ ኃላፊነቶች አሉ። እንደ ምሳሌ ነው የምነግርሽ። እንደ ጀዋር ያለ ሰው እዚህ ሀገር ይመጣል። እዚህ ሀገር ህጎች አሉ። ሌሎችም አንዳንዶቹ እነኛ ህጎች ኢሰብአዊ የሆነ ድርጊትን መፈጸም አይፈቅድም። እሱም ራሱ መታሰብ አለበት እና መቆም አለበት። የሚቆመው ደግሞ እንዴት ነው? ተባብረን አንቀበልም፣ ከእንግዲህ ወዲህ ይሄ መሆን አይችልም። እኔ እዚህ ሀገር ተቀምጬ ኢትዮጵያ ካለችው እናት ምንም የተሻልኩ አይደለሁም። ግን እኔ እዚህ ያለኝን ነፃነት እሷም ከኔ የበለጠ ነው የሚገባት። ይሄ ነገር እና ይሄ ሰብአዊነት አስተሳሰብ ከገባን ምንም ምክንያት የለውም። ለምሳሌ ሁሉም genocide የሚቆመው ብዙ ጊዜ ውስጥና ውጭ ያሉት ድርድር ማድረግ ሲጀምሩ፣ አፓርታይድ አይዘልቅም። ይሄ እንዲህ አይነት genocide አይዘልቅም፣ ዘልቆም አያውቅም በታሪክ። እና አለመዝለቁን ስለምናቅ በጣም አንደኛ ነገር የሚወክለንም ህገ መንግስት ምንም ነገር ስለሌለ መጀመሪያው መደራደሩ ራሱ ከየት ነው የሚጀምረው? ህግና ህገ መንግስት መኖር አለበት ይሄንን ህዝብ የሚወክል። ያ መጀመሪያው ነው። ሁለተኛው in fact ከዛ ቀድሞ ደግሞ እያንዳንዱ ህዝብ፣ እያንዳንዱ ሰው ሰብአዊ መብት ስላለው ያ ሰብአዊ መብት መከበር ሲጀምር then መደራደር እንጀምራለን። እና ይሄንን ነው እንግዲህ ማሳወቅ ያለብን። እና ወደፊትም እንግዲህ ዲሞክራሲ መምጣት የሚችለው ይሄ ሁሉ ተስተካክሎ ማለት ሁሉ ሰው ሁሉም አማራ ተካቶ እያንዳንዱ ሰው በሰላም መዋልና ማደር ሲችል ነው። ከዛ በኋላ ሁሉ ነገር የሚመጣው። እና I think ይሄ ነው መጀመሪያ ማድረግ ያለብን። መለስኩት ጥያቄሽን ግን?
አዎ፣ በጣም አመሰግናለሁ ዶክተር ሶስና።
አመሰግናለሁ።
እሺ ዶክተር አብይ።
አቤት።
Psychological በተለይ የስነ ልቦና ጉዳቱን አሁን ስለ ስጋት እያወራን ነውና ቤተሰቦቹ ሲታረዱ ያየ፣ እንደዚህ የቅርብ family ው ሲደፈሩ፣ እንደዚህ መሰል ጥቃቶች ሲደርስ ያየ ህፃን ወይም ቤተሰብ፣ የቤተሰብ አካል ከሳይኮሎጂ አንጻር፣ ከስጋት አንጻር፣ ከፍርሃት አንጻር ሁሌ ቤቱን ዘግቶ ሊገሉኝ ነው፣ ደግሞ በጣም የሰማነው ዜና ጋር ልጄ ታማሚ ሆነ የሚሉት ብዙ ናቸው። ብዙ የሚቃዡ እናቶች ብዙ አሉ። እና ከዚህ እስከ ሳይኮሎጂ አንጻር አይተሽ፣ ያው ተስፋና ስጋቱን እያየን ነው። ወደፊት አሁን ከደረሰው ወደፊት የሚመጣው ምን ይሆናል ብለሽ ታስቢያለሽ? መፍትሄውስ ምንድን ነው? በተለይ ከስነ ልቦና አንጻር ብታይ ደስ ይለኛል።
እንግዲህ ይሄ ምንም የማይካድ ሀቅ ነው። የኢትዮጵያ ውስጥ እየተደረገ በአማራው ላይ እየተፈጸመ ያንን ግፍና በደል፣ ያንን የሰው ልጅ ሰው ልጅን ሲቆራረጥ እያየ ያደገ ልጅ እንዴት ምን አይነት ዜጋ ይሆናል የሚለው አስጊ ነው። በጣም ያሰጋል። የኢትዮጵያ ያለፉት ዜጋዎች ራሳቸው ለአሁኑ ትውልድ፣ ላለው ትውልድ ለራሳቸው ያሰጉት ለምንድን ነው? ራሳቸውን እርስ በርስ የሚገዳደለው አሁን ህዝቡ ለምንድን ነው? ምን አይተው ምን ተምረው አደጉ የሚለውን ማየት አለብን። ሲጀመር ይሄንን አይነት ስቃይ እና ሰቆቃና መጥፎ ነገር ለአይን የሚዘገንን፣ እንኳን ለአይን ለጆሮ የሚዘገንን እያየ ያደገ ብሔረሰብ፣ እያየ ያደገ ልጅ ሲጀመር አባቱ ሲገደል ያየ፣ ወንድሙ ሲገደል ያየ፣ እናቱ ስትገደል፣ ስትቆራረጥ፣ ስትደፈር ያየ ሰው እንዴትስ አድርጎ ደህና ዜጋ ይሆናል? ያንንስ ደግሞ አገሪቷ አገር አይደለችም። አገሪቷ ህገ መንግስት የላትም። ምን አይነትስ treatment ተሰጥቶት ጭንቅላቱ ተስተካክሎ ሰው ይሆናል የሚለው ያ በጣም የሚያሰጋ ነው። ይሄ ትውልድ፣ አሁን ያለው ትውልድ፣ ይሄ ህፃን ያለው ህፃን በጣም የሚያስፈራ፣ እንጃ ወደፊት እንዴት አድርገን እንዴት ተደርጎ እነዚህ ሰዎች ሰው እንደሚሆኑ በጣም የሚያሳዝን ሁኔታ ነው። በጣም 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 የሚያሳዝን ሁኔታ ነው የሚደርስባቸው ወደፊት። ሰውስ ሆነው ይኖራሉ ወይ? Function ያደርጋሉ ወይ? አገር አለን ወይ ይላሉ ወይ? ህዝብ አለን ወይ ያለን ይላሉ ወይ? እንዴት አድርገው ሰው ሰውን እየበላ እያየ ያደገ ሰው እንዴት አድርጎ ሰው ይሆናል የሚለው ይሄ በጣም ለሀገሪቷ ራሷ ለህልውናው፣ ለህዝቡ ህልውና፣ ለመኖር ሁሉ I think ሆነ ተብሎ የተሰራም ሊሆን ይችላል። የሚቀጥለው ትውልድ ሰው እንዳይሆን እና የሚቀጥለው ትውልድ አሁን ካለው ትውልድ አውሬ እንዲሆን ተደርጎ የታነጸ ነው የሚመስለኝ እና የሚያሳዝን ነገር ነው። ግን ይሄንን ደግሞ አይተን ምንድን ነው፣ በተለይ ደግሞ ውጭ ያለው ህዝብ፣ በተለይ ውጭ ያለው ቤተሰብ፣ ውጭ ያለው የአማራ ትውልድ ይሄንን አይቶ ይሄንን ተገንዝቦ ለወገኔ ምን ላደርግለት እችላለሁ፣ ለሚቀጥለው ትውልድ ለአማራው ህልውና ምንድን ነው ማድረግ ያለብኝ ብሎ ከራሱ ጋር ይነጋገር፣ ከራሱ ጋር ይፈታተን እና responsibility መውሰድ አለበት። አንድ ነገር ቢያንስ ቢያንስ ውጭ ያለው የአማራ ህዝብ በ resource rich ስለሆነ፣ በ resource ስላለው፣ ገንዘብ ስለሚኖረው ገንዘቡን ማካፈል መቻል አለበት። የግድ ያ ህዝብ የህዝቡን ስነ ልቦና መጠገን፣ የህዝቡን በኢኮኖሚ መደገፍ፣ የአማራውን ህዝብ እንዲነቃ፣ እንዲንቀሳቀስ፣ እንዲኖር ማድረግ ኃላፊነቴ ነው፣ የኔ ጫና ነው ብሎ responsibility መውሰድ አለበት። አንድ ሁለት ማስተማር አለበት። ይሄ generation ኑ እንትኑ mind ኡ shift እንዲያደርግ ማለት ነው። ከዚህ አሁን ካለበት ከዚህ ከመጥፎ ካየው የተሻለ ህይወት እንዳለ ማስተማር ያለበት ውጪ ያለው ውስጥ ያለውን ምሁርም ሆነ የተረፈውን ህዝብ ተጠቅሞ ማስተማር አለበት። ይሄ ነገር እንደዚሁ እንዳይቀጥል፣ ምክንያቱም chain reaction ነው። ይሄን እያደገ እያየ ያደገ በዛው ልክ ነው እሱም የሚወልደው ልጅ እንደዛ መሆኑን ይሄ የተረጋገጠ ነው። ምክንያቱም ሁላችንም ባደግነው መሰረት ነው function የምናደርገውና፣ ስለዚህ እነዚህ ልጆች ይሄንን ያዩ ልጆች አይምሯቸው እንዳይበላሽ፣ ይሄንን ያዩ ልጆች ራሳቸውን ምህረት ለራሳቸው አድርገው ሰው እንዲሆኑ psychological treatment መደረግ አለበት። እነዚህ ልጆች እንዲድኑ ማድረግ ደግሞ የሚቻለው በማስተማር፣ በመርዳት፣ ሕክምና በመለገስ፣ እንደገና ደግሞ heal እንዲያደርጉ ከራሳቸው ጋር እርቅ እንዲያደርጉ በማድረግ ነው። ስለዚህ ውጭ ያለው ህዝብ፣ ውጭ ያለው የአማራ ልጅ ያለበትን responsibility መቀበል አለበት ብዬ ነው encourage አደርጋለሁ። ብዙ ብዙ የሚሰራ ስራ አለብን። ብዙ የምናሰራው አለ። ብዙ የተጎዳ ሰው አለ። ስለዚህ responsibility ያችንን ተቀብለን ህዝብን ማዳን አለብን። እንደዛ ነው እኔ የማየው። ሰላም።
በጣም አመሰግናለሁ ዶክተር አብይ። ብዙ ሀሳቦችን አንስተናል። እንግዲህ ከደረሰው ጉዳት ከደረሰው ግፍ አንጻር በአንድ በኩል ብቻ ሳይሆን በጣም በብዙ መልኩ ህዝቡ ድጋፍ ይፈልጋል። ከፍተኛ ስራ የሚሰራበት ጉዳይ ነው የአማራ ጉዳይ ላይ። ጥሩ ሀሳብ ነው ዶክተር አብይ ያነሳሽው። ወይዘሮ ናንሲ ወደ አንቺ ነው የምመጣው። ምናልባት ውይይታችንን እየጨረስን ነው። የመጨረሻ ሀሳብሽን ማጠቃለሽ ነው የምትሰጪኝ። ተስፋና ስጋትን እያየን ነው። የመጨረሻ ሀሳባችን ነው። አንድ ጉዳት ሲነሳ ሰዎች ለፖሊስ ይደውላሉ፣ ድረሱልን ይላሉ። ከህግ አንጻር፣ ከደህንነት አንጻር፣ ከከለላ አንጻር ያለውን ስጋት ነው ማነሳው። ነገር ግን እንግዲህ ፖሊስ ህንፃ እየተቃጠለ እያየ አልታዘዝኩም የሚልበት ሀገር ነው። ሌላው ደግሞ መዋቅራዊ ነው የአማራ ጥቃት ካልን ለማንስ ነው የሚደወለው የሚለውም ያሰጋል። ከዚህ አንጻርስ እንዴት ታየዋለሽ? ከደህንነት አንጻር፣ ከመንግስት ከከለላነት አንጻር ያለውን ስጋት እንዴት ትገልጫዋለሽ?
ጥሩ፣ አመሰግናለሁ። ሰላም። አየር እንድንተነፍስ ማንንም አናስፈቅድም እና አንድ ሰው ተፈጥሯዊ የሆኑ መብቶች አሉት፣ ተፈጥሮ ማለት ነው። ያ ምንድነው? አንደኛው በግልም ወይ በህብረት የመጣበትን አደጋ መከላከል ነው። ስለዚህ እኛ ጸብ አንጭርም፣ አመፅ አናስነሳም፣ አምፁም አንልም። ግን የመጣበትን አደጋ ደግሞ መመከት ተፈጥሯዊ መብት ነው። ስለዚህ አንድ ያ ነው መደራጀት የምንለው፣ አንዱም በዛ በኩሉ ነው። ለአማራ መደራጀትን እኮ ማንም አያስተምረውም። ምክንያቱም በመደራጀት ደቦን፣ በመደራጀት ወንፈልን፣ በመደራጀት እቁብን፣ እድርን፣ ጸበልን፣ የተለያዩ ነገሮችን የፈጠረ ማህበረሰብ ነው። እዚህ መደራጀት አዲሱ አይደለም። በትምህርት ቤቱ፣ በስራው፣ በቀየው ባለበት ሁሉ ተደራጅቶ ችግር ቢመጣ እንዴት ነው የምንመክተው? አደጋ ቢደርስብን እንዴት ብለን ነው ለሌላው ወገንስ የምናሳውቀው? አደጋ ከደረሰ በኋላ ራሱ መረጃና ማስረጃ መሰብሰብ ራሱ ሌላው ጠቃሚ ሁኔታ ነው። ውጭ ላለ ነው ያንን ይዘን እንደምንሄደው ማለት ነው። በሌላው ደግሞ ለምሳሌ ሩዋንዳ ውስጥ በ3 ሳምንት ውስጥ 800,000 ሰው ሲጨፈጭፉ ያንን ጭፍጨፋ እኮ ያስቆመው የውጭ ኃይል አይደለም፣ የራሳቸው ቱሲዎች ተደራጅተው ነው ያቆሙት። ስለዚህ አሁንም ቢሆን የዚህን ያህል አመት በፍርሃትም ይሁን በመሸማቀቅም ይሁን ወይ በኢትዮጵያዊነት ተሸብበን ሳንቆምለት ቀርተናል የአማራነት ማንነታችንና አማራ ወንድምና እህቶቻችንን። ካሁን በኋላ ግን የሚሆነውን እየሰማን አይን ተጎለጎለ ሰው ተዘለዘለ፣ ቆዳ ተገፈፈ፣ ሬሳ ተቆራረጠ፣ ልብ ተበላ፣ ኩላሊት ተበላ እየተባለ እየሰማን ከዚህ በኋላ አልደራጅም ማለት እብደት ነው። ትልቁ ስጋቴ እኔ ምንድነው፣ የከፋው በደል ካልተደራጀን እየመጣ ነው። ልክ አሁን ያየነው እዚህ ቦታ 100 ሰው ሞተ፣ እዛ ቦታ የዚህን ያህል ተፈናቀለ፣ በሚሊዮን የሚቆጠር እንዳናጣ መደራጃ ጊዜው አሁን ነው። ነገ ወይ ሰኞ ወይ የሚመጣው ብለን የምናራዝመው አይደለም። አሁን መጨረሻው ጫፉ ላይ ደርሰናል። ለአመታት የሰሩበት የውሸት ትርክት፣ የጥላቻ ትምህርት ፍሬ አፍርቶ ልጆቻቸው የእኛን ልጆች ቅጠል የሚያስበሉበት እያስገደዱ ቅጠል እያስበሉ ልጆችን በጣም ተማሪዎቻችንን እያፈኑ ያለበት ሁኔታ ነው። ስለዚህ ከአሁን በኋላ የምናራዝምበት የጊዜም ስጦታም የለንም። አሁን ነው መደራጀቱ። ለትውልዱ የምለው ምንድን ነው? የታሪክ መስቀለኛ መንገድ ላይ ደርሰናል። አሁን ቆርጦ መነሳት ያለበትና በትግል በሰላማዊ ትግልም ቢሆን መክተን ይሄንን የታሪክ መንገድ የምናስቀይርበት መሆን አለበት። ይሄ የህልውና ትግል ነው። ሊያጠፉን የተነሱት እስኪያጠፉን ድረስ አንድ የመጨረሻው አማራ እስከሚሞት ድረስ የሚያቆሙ አይደሉም። ስለዚህ የህልውና አደጋ ስለሆነ አማራ በመንጋ አይመራም። በጣም individualistic ነው፣ በራሱ ነው የሚያስብ አብዛኛው። አሁን ግን አብሮ ልዩነታችንን ወደ ጎን አድርገን አብረን የምንቆምበት ጊዜ ነው። አማራነታችን ማንነታችን ከልዩነታችን በላይ መሆን አለበት። ተባብረን መመከት መቻል አለብን ይሄን የመጣውን አደጋ። መፍትሄን ከሌላ ወገን አንጠብቅ። መፍትሄው ለአማራው ችግር መፍትሄው አማራው ነው። ያ ደግሞ ማድረግ የምንችለው ስንደራጅ፣ ስንተባበር፣ ስንሰማማ፣ ያንተ ቁስል የኔ ቁስል ሲሆን፣ ያንቺ ህመም የኔ ህመም ሲሆን፣ አንድ አማራ ሲነካ እንደ ንብስ ከተነሳን የዛኔ ይህንን ማስቆም እንችላለን። አፍሪካዊና የአፍሪካ ችግር ስለሆነ ሌላው ደግሞ ችግራችን ያ ነው፣ በዓለም ደረጃ ላለመሰማት። ስለዚህ አማራው አሁን መደራጃ ጊዜው ነው። ተስፋው ምንድን ነው? ተስፋ ያየሁት በዚች አጭር ጊዜ እንኳን ህዝቡ እየተሰባሰበ ነው። ተስፋው ያ ነው፣ እየተደራጀን ነው። እኛ ራሳችንን እንኳን ብናይ የዛሬ 2 ዓመት 3 ዓመት በፊት 4 ዓመት በፊት በኢትዮጵያዊነት ብቻ እንደራጃለን ብለን የምናስብ ግን በኋላ ላይ ሲገባን የምንገደለው ኢትዮጵያዊ ተብለን ሳይሆን አማራ ተብለን ስለሆነ ለአማራው ድምጽ መሆን አለብን ብለን ስለሆነ የመጣ ነው። ሀሳቡን እየገዛ ነው። ወደዚህ ወደ አማራነት ትግል እየተቀላቀልን ነው። ስለዚህ የሁሉም አማራ በያለበት በየመክሊቱ ይህንን ትግል እንዲቀላቀል የህልውናውን ትግል ከልዩነታችን በላይ አድርገን ማንነታችንን ማስቀጠል ይኖርብናል። በይሉኝታ፣ በዝምታ፣ በአድርባይነት፣ በተለያዩ ምክንያቶች ይህንን ሰምቶ እንዳልሰማ አይቶ እንዳላየ ማለፍ ከህሊናም ከፈጣሪም ከታሪክም ተጠያቂነት አያስመልጥም የሚል ነው የመጨረሻ ሀሳቤ። አመሰግናለሁ።
በጣም አመሰግናለሁ ወይዘሮ ናንሲ። አቶ አደም ቀረ የምትለው ሀሳብ ካለ፣ የምትጨምረው ሀሳብ ካለ እድሉ ላንተ ልስጥ።
እሺ፣ አመሰግናለሁ በድጋሚ። እንግዲህ ቀረ የምለው ሀሳብ ባይኖረኝም እንደው አንዳንድ ጠቅለል የማደርጋቸው ሀሳቦችን ልናገር። በአጠቃላይ እንግዲህ የአማራው ሰቆቃ ወደ 40 ዓመት ሆኖታል፣ እንደቀጠለ ነው። ዛሬ በሐረር፣ ነገ በቤንሻንጉል፣ ከነገ ወዲያ ደግሞ ራያ እያለ እየቀጠለ የመጣ፣ ወልቃይት በክልል ውስጥ ክልል ተብሎ በአሁኑ ሰዓት የበሬ ግንባር የምታክል የአማራ ክልል ብለው ቆርጠው የሰጡት ክልል ውስጥ ሳይቀር የአማራው ሰቆቃ ከፍተኛ እንደሆነ እንግዲህ የምናውቀው ሀቅ ነው። ዓለም ያውቀዋል። ዓለም አይናገረውም እንጂ ያውቀዋል። ስለዚህ የስጋት አለ።
በጣም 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 ለኢትዮጵያ ሲባል ኢትዮጵያን እንዳትፈርስ እያለ የሚሳሳላት ህዝብ፣ ለኢትዮጵያ የሚሳሳ ህዝብ እሱ ራሱ እየሳሳ ነው ያለው። በተለያየ ሁኔታ ቁጥሩን ጨምሮ አንደኛ ቁጥር በ census ኡ ጨምሮ እየቀነሰ ያለበት፣ እያለ የለም የሚባልበት፣ የተገደለም የሚጠፋበት፣ ዛሬ ቤንሻንጉል ላይ ያን ያክል ይገደላል፣ ዝም ይባላል ሆይ ሆይ ተብሎ ነገም እንደዚህ እያለ ይቀጥላል። እና ይሄ ነገር እንግዲህ አማራን ለማጥፋት የጀመረው ጣሊያን ነው። ጣሊያኖች ሁለተኛ ሲመጡ ወደ ኢትዮጵያ ሲመጡ ምንድነው ያደረጉት? አማራ የሚባለውን ግለሰብ አንድ ግለሰብ ከሰጡ 25 ብር እሰጣለሁ የሚል አዋጅ ሁሉ አውጥተው እንደነበረ ታሪክ ይነግረናል። 30,000 የአዲስ አበባ ነዋሪዎችን ቤት እየዘጉ ያቃጠሉት በዛን ጊዜ ከፍተኛ ቁጥር አለው የሚባለው የአማራ ቁጥር ነው አዲስ አበባ ውስጥ። ያ እንደቀጠለ ነው። ከጣሊያኖች ጀምሮ ቢያንስ ወደ 80 ምናምን ዓመት አማራው በያለበት በመዋቅር ሲገደል የነበረው። Even በኃይለ ስላሴ የአማራ መንግስት ነው የሚባለው ሳይቀር ብዙ ጀግኖች ሞተዋል፣ ተሰቅለዋል። እንደነ በላይ ዘለቀ አይነት ጀግና ተሰቅሎ ተገድሏል። ሌሎችም ደርግ መጥቶ የረሸነው አማራ የሚባለውን የተማረውን የነቃ ማህበረሰቡን ከፍተኛውን ቁጥር እሱ ነው። ደርግም የገደለው አማራውን ነው። ደርግ ደግሞ አሁን ወያኔዎች ሲመጡ ደግሞ ደርግ አማራ ነው ይሉታል። በጣም የሚያሳዝን። ስለዚህ አማራው ታጋሽ ሆኖ ኖሯል። ቢያንስ 40 ዓመት የተጨፈጨፈ፣ ቢያንስ ለ40 ዓመት በስትራቴጂ በህገ መንግስታዊ በማኒፌስቶ እንትን ብሎ ለ40 ዓመት ተጨፍጭፏል። ትዕግስትም ልክ አለ። ከዚህ በኋላ አማራ የሐረሩ ከጎንደሩ፣ የወለጋው ከወሎው አማራ ጋር ተቀናጅቶ ሌላውም ሸዋውም ጎጃሙም አዋሳ ደቡብም ያለው እየተናበበ ራሱን መከላከል መቻል አለበት ብዬ አስባለሁ። ይሄ ስጋቱን avoid ማድረግ ያለበት ወይም ደግሞ ስጋቱን እንትን ማድረግ መቀልበስ ያለበት በዚህ ደረጃ ነው። በቃ መናበብና መደራጀት። ሌላኛው ተስፋው ግን አማራው በአማራነት የመደራጀት እንትኑን ይሄንን ይሄ የባህል በሉት ኢትዮጵያዊ ከኢትዮጵያዊነት ወረድኩ የሚለውን እና የአንድነት ኃይል በጣም ውሸታሞችና የመጨረሻ በዝባዥ አንድነት ኃይል ስማቸው አንድነት ኃይል የሆነ ኃይሎችን አንቅረው ተፍቷቸዋል። ያ ተስፋ ነው። ያ ተስፋ ምን ይሆናል? ኃይል ይሆናል። ምክንያቱም አንድነት ኃይል የሚባል የለም ብሎ አማራው አሁን ደምድሟል። አንድነት ኃይል የለም ብሎ ካሰበ ደግሞ በትክክል በአማራነቱ ቆሞ ህዝቡን የሚያድንበት ወቅት ነው ብዬ ነው የማስበው። በዚህ ደረጃ እንግዲህ ተስፋና ስጋቱን መግለጽ እፈልጋለሁ። የአማራ መንግስት የሚባል አለ፣ ብአዴን የሚባል ወይም ደግሞ አሁን ስሙን ቀይሮ አዴፓ ደግሞ ቀይሮ አሁንም ደግሞ የአማራ ብልጽግና የሚባል አለ እና በክልል ውስጥ ያለው አማራ አምርሮ መታገል ያለበት እሱ ነው ብዬ አስባለሁ። አምርሮ መታገል ያለበት ከማንኛውም ጠላት በላይ ለአማራ ህዝብ ነቀርሳና ጠላት የሆነው ብአዴን የሚባል ወይም አሁን አዴፓ ሌላ ደግሞ ስም እየቀያየረ የሚመጣ ልክ እንደ ምንድነው እስስት ከለሯን እየቀያየረች እንደመጣ እሱ ደግሞ ስሙን እየቀያየረ የአማራ ህዝብ ጠላት የሆነ ከመጀመሪያው የአማራ ስነ ልቦና የሌለው አማራዎችም ያልሆኑ member ኦቹ የነበሩት እስካሁን ድረስ አማራው በያለበት በክልሉም ውስጥ ያለው አማራ ክልል ተብሎ በተሰጠው የበሬ ግንባር የምታክል መሬት ላይም ያለው አማራ ከክልሉም ውጭ ያለው አማራ እየታረደና እየተቆራረጠ ባለበትና እንዲደኸይና እንዲጠፋ እየተደረገ ባለበት ሰዓት ዋነኛው ተጠያቂ ከመንግስት አካል ቢባል አይነው ሁሉም ተጠያቂ ናቸው። ግን አማራን ወክሎ የተቀመጠው ደግሞ ብአዴን የሚባል በድን ድርጅት አለና እሱን ለመናገር ፈልጌ ነው። እሱን አምርሮ መታገል አለበት የአማራ ህዝብ ብዬ አስባለሁ። Especially በክልል ውስጥ የሚኖረው እና ይሄን ለመናገር ነው። አመሰግናለሁ።
በጣም አመሰግናለሁ አቶ አደም ለሰጠኝ ሀሳብ፣ ለሰጠኝ ጊዜ። ዶክተር ሶስና ቀረ የምትይው ሀሳብ ቢጨመር ሀሳብ የምትይው የማጠቃለያ ሀሳብሽን ልቀበል።
እሺ፣ አመሰግናለሁ። ለማጠቃለል ያህል የአማራው ሰቆቃ አሁንም እንዳለ ነው። ምንም የተቀነሰው ነገር የለም። ሁላችን አሁን እኔ አብሮኝ የቀረቡት በሙሉ እንዳሉት ተባብረን አንድ ሆነን አንድ ላይ አንድ አካል ሆነን አንድ ድምፅ ሆነን መርዳት። አንድ ነገር ማለት የምፈልገው የተለያዩ መንገዶች አሉ አንድ ላይ ሆኖ ለመስራት። በኢኮኖሚም ኢትዮጵያ ውስጥ ራሱ ብዙ ነገር ማዕቀብ መደረግ የሚቻል አለ። ህዝቡ አልሰማ ሲባል በ history ብዙ ነገር ማድረግ ይችላል። ኢኮኖሚ ማዕቀብ ማድረግ ይቻላል። እምቢተኝነት ማሳየት ይቻላል። ብዙ ብዛት ስላለው ህዝቡ ኢትዮጵያ ውስጥ ያለው ብዙ ነገር አድርጎ ይሄ እኛ በሰብአዊነት treat መደረግ አለብን ማለት ይችላሉ። እኛ ደግሞ ባለን ሁሉ መርዳትና መተባበር አለብን። እኛው ነን ይህን የምንፈታው። በታሪክም የተፈታው በሩዋንዳም በሌላው መሆን እንዳሉት ራሱ ህዝቡ ተባብሮ ውጭ ያለውም ተባብሮ ረድቶ ሌላም አጋሮች አምጥቶ እና ይሄ መቆም አለበት። ሰብአዊ መብት እያንዳንዱ ኢትዮጵያዊ መከበር አለበት። ብዙ ብዙ ደም እየፈሰሰ ነው፣ ፈሷልም፣ መቆም አለበት እና ይሄን ነው የምለው። አመሰግናለሁ።
በጣም አመሰግናለሁ ዶክተር ሶስና። ዶክተር አቢ ሀሳብሽን ጠቅልልኝ።
እሺ፣ ያው እኔ ያው ሀሳቤን ስጠቀልል አሁንም ቢሆን ያልተደራጀ ተፈጀ በሚለው መደራጀት አለብን፣ አብረን መስራት አለብን። ማንኛውም ለአማራ እሰራለሁኝ አማራ ነኝ ብሎ የተነሳ ድርጅት በሙሉ እኛን ካለንበት ቦታ በቀላሉ ሊያገኘን ይችላል። ከኛም ጋር መቀላቀል ይችላል፣ ከሌሎችም መቀላቀል ይችላል። ለኢትዮጵያ ተስፋ፣ ለአማራው ህዝብ ተስፋ፣ ለአማራው ህዝብ እንደው በአጠቃላይ ለመኖሩ፣ ለወደፊት መኖሩ፣ ለህልውናው አማራው ተደራጅቶ አብሮ ሲሰራ ብቻ ነው። አንድ ሁለተኛ በጣም ለአማራው really ተስፋ ውጭ ያለው ህዝብ ነው። Because አንደኛ በእውቀትም በሰውነትም like humanity ማለት ነው። Like እኔ ትንሽ ሚስማር ሲወጋኝ ሌላው እንደሚያመው በጣም የሚሰማው ህዝብ በጣም ብዙ እና የኢትዮጵያ የአማራው ተስፋ የራሱ አማራው ወልዶ ወደ ውጭ የላካቸው ሰዎች ነን እኛ ነን እና responsibility ውን እንዲቀበል እጠይቃለሁኝ ይህ ህዝብ። እና ይሄንን በእያንዳንዳችን ቤት እያንኳኳ የሚመጣ ይሄንን ግፍ፣ ይሄንን በደል፣ ይሄንን መገደል፣ ይሄንን እየተደረገ ያለፈውን ሁሉ ለማስቆም በእኔ ብቻ አይቆምም፣ ወይም በአደም ብቻ አይቆምም፣ በሶሲ፣ በእኛ በአራታችን ብቻ ወይም በአንቺ አይቆምም። አሁን የደረሰብን ሰዎች እየተሰማን ነው። ወደፊት ደግሞ እያንዳንዱን እያንኳኳ ይመጣል። ያ እንዳይመጣ ማድረግ የምንችለው እኛ ነን። ውጭ ያለው ህዝብ አደራ እምለው አሁንም ቢሆን reach out፣ እንነጋገር፣ አብረን እንስራ፣ ህዝባችንን እናድን። ምክንያቱም እኛ ተስፋው ነን እዛ ላለው ድሃ ህዝብ። የምናበላውም እኛው ልንሆን እንችላለን። ያለንን መለገስ እንዳለብንና responsibility ያችን መሆኑን፣ የህዝባችን መኖር ህልውና responsibility ያችን መሆኑን አውቀን responsibility ውን ተቀብለን መደረግ ያለበትን ሁሉ አብረን እናደርጋለን። ኢትዮጵያ ውስጥ ያለው ደግሞ አዲሱ ትውልድ፣ ሌላው ትልቁ የአማራው ተስፋ አዲሱ ትውልድ ነው። እናቱን፣ አባቱን፣ ወገኑን፣ ጎረቤቱን፣ ሽማግሌውን ታጥቆም ሆነ ያለውን ከጥርሱ አካፍሎ አብልቶ ማዳን ያለበት ያ ህዝብ ነው። መማርም ያለበት ያ ህዝብ ነው እና ብዙ ተስፋ አለው አማራው ህዝብ። ግን አብሮ መስራቱ ነው ዋናው ትልቁ ነገር እላለሁኝ።
መቀየር አለብን። ይህንን የነበረውን ታሪክ መቀየር አለብን። ታሪኩን መመለስ አለብን። ታሪኩን የተጣመመውን የተንጋደደውን ማቃናት አለብን። ይሄ ነው ዋናው። የተንጋደደ ታሪክ ነው አማራውን እየገደለ ያለው። እውነቱን ታሪክ ማስተማር አለብን። አመሰግናለሁ ሰላምዬ፣ በዚሁ አጠቃልላለሁ።
በጣም አመሰግናለሁ ወይዘሮ ናንሲ። እዚህ ጋር የምትጨምሪው?
የጎሳ ፖለቲካ ይጥፋ እንኳ ቢባል፣ ህገ መንግስቱ ተመልሶ የዜጋ ፖለቲካ ቢሆን፣ አገሪቷ በመልክዓ ምድር አቀማመጥ ብትከፋፈል እንኳን መዘዙ እዚህ ላይ አያቆምም። ገና ብዙ ያስከፍለናል። ለምሳሌ ጀርመን ውስጥ ናዚ ጀርመኒ 12 ዓመት ብቻ ነው ያስተዳደረው። ከዛ በኋላ ግን denazification የሚባል ፕሮግራም ተቀርጾ ማለት ነው፣ እነሱ ያስተማሩትን ትምህርት ለማውጣት 6 ቢሊየን ተመድቦለት ነው የተሰራበት። እንግዲህ 30 ዓመት የተሰራበትን እንዲህ አይነት Nazification በዩ ለአማራው ላይ የተሰራው በታሪኩ ላይ፣ በማንነቱ ላይ፣ በኢኮኖሚው ላይ፣ በትምህርቱ ላይ፣ በጤናው ላይ በተለያየ መንገድ የተሰራበት፣ በስልት በስትራቴጂ በጀት ተመድቦለት በመንግስት እየታገዘ የተሰራበትን እንዴት አድርገን ነው ያንን reverse የምናደርገው፣ የምንመልሰው? በጀቱስ ማን ነው የሚመድበው? ተመልሶስ ወደ ነበረበት መመለስ ይችላል ወይ የሚለው በጣም ትልቅ ጥያቄ ነው። ስለዚህ ሁሉም እኔን ጨምሮ የጎሳ ፖለቲካ ይቁምና የዜግነት ፖለቲካ ይምጣ እንላለን። ቢመጣ ግን መልካም ነው። ከዛ በኋላም ግን የዚህን የ30 ዓመት 50 ዓመት የዘር ፖለቲካን ያራመዱትን የዛን ጠንቅ ግን አያቆሙም። ስለዚህ አማራው ያንንም ተረድቶ መሄድ አለበት። ወደፊት ምናልባት የ100 ዓመት ፕሮጀክት ሊሆን ይችላል። የተሰካብንን ወስፌ አውጥቶ መርዙን ለማውጣት እንደገና ወደ ነበርንበት ለመመለስ ሌላ 100 ዓመት ሊፈጅብን ይችላል። የእኛም ትውልድ ትግል ብቻ ላይሆን ይችላል። ስለዚህ የበለጠ ክፋት የበለጠ መጥፋት እንዳይመጣ ትውልዳችንን፣ ማንነታችንን፣ አማራነታችንን፣ ኢትዮጵያዊነታችንን የምንታደግበት ጊዜ አሁን ነው፣ አሁን ነው ለማለት ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ እየተከታተላችሁት የነበረው ከአማራ ሚዲያ ማዕከል ሲተላለፍ የነበረውን በዘር ማጥፋት በተለይ በአማራው ላይ ሲፈጸም የነበረው የዘር ማጥፋት ጉዳይ ምን ያህል ጉዳት አድርሷል፣ በምን ያህል መጠን የሰፋ ነው፣ አሁንስ ወደፊትስ ምን ያህል ስጋትና ጉዳት ይታያል በሚል ሞገድ የአማራ ቀስቃሾች ስብስብን ጋብዘን ውይይት አድርገናል። ዶክተር አብይ አሰፋ፣ ወይዘሮ ናንሲ ማፊ፣ አቶ አደም እና ዶክተር ሶስና ንጉሴ በጣም ከልብ አመሰግናለሁ። ወደፊትም በተለያዩ ሀሳቦች በተለያዩ ጉዳዮች ተገናኝተን የተለያዩ ሀሳቦችን እንደምናነሳ ተስፋ አደርጋለሁ። ስለሰጣችሁኝ ጊዜ ስለሰጣችሁኝ ሀሳብ እጅግ በጣም ከልብ አመሰግናለሁ።
አመሰግናለሁ።
እናመሰግናለን።